ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች። በኢትዮጵያ ዝቅተኛ የደሞዝ ወለል የሚወስን ቦርድ ለማቋቋም የተዘጋጀውን ደንብ መንግስት እንዲያጸድቀው የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ወይም ኢሰማኮ ጠየቀ። ደንቡ እንዲጸድቅና እንዲተገበር ለመንግስት የቀረበው ጥያቄ የኢሰማኮ ጠቅላይ ምክር ቤት መጋቢት 29 ቀን 2014 ዓ.ም ባካሄደው መደበኛ ስብሰባ ካሳለፋቸው 10 የአቋም መግለጫ ነጥቦች ሶስተኛው ነው። በ2011 የጸደቀው የአሰሪና ሰራተኛ ጉዳይ አዋጅ የደሞዝ ቦርድ እንደሚቋቋም መደንገጉ የሚታወስ ነው። ይህ ቦርድ የሀገሪቱን የኢኮኖሚ እድገት፣ የስራ ገበያ ሁኔታና የመሳሰሉትን እያስጠና ዝቅተኛ ደሞዝ የሚወስን እንደሚሆንም አዋጁ ላይ ሰፍሯል። ቦርዱ የሚቋቋመውና ተግባርና ኃላፊነቱ የሚወሰነው ደግሞ በሚኒስትሮች ምክር ቤት ደንብ እንደሆነ ይገልጻል። ኢሰማኮ ለመገናኛ ብዙሃን በላከው የምክር ቤቱ የአቋም መግለጫ የደንቡ መጽደቅ መዘግየቱን ገምግሞ መንግስት በልዩ ትኩረት ደንቡን እንዲያጸድቅና ለተግባራዊነቱም እንቅስቃሴ እንዲያደርግ ጠይቋል። የኢሰማኮ ፕሬዝዳንት ካሳሁን ፎሎ መንግስት እንዲሁም የአሰሪና ሰራተኛ ተወካዮች በጋራ ከ2013 ዓ.ም አጋማሽ በኋላ ባደረጉት ውይይት ለሚረቀው የደሞዝ ቦርድ መቋቋሚያ ደንብ ግብዓት በመስጠት ሰነዱ እንዲዘጋጅ ከስምምነት መድረሳቸውን ገልጸዋል። ረቂቅ ደንቡም በአሁኑ አጠራሩ ስራና ክህሎት ሚኒስቴር ተዘጋጅቶ ለሚኒስትሮች ምክር ቤት ይቀርባል ተብሎ ሲጠበቅ እንደነበርም አክለዋል። ሆኖም በ2013 መጨረሻ ምርጫ በመሆኑ ጉዳዩ እንዳልታየ፣ አዲሱ የሚኒስቴሮች ምክር ቤት ከተቋቋመ በኋላ ደግሞ ጉዳዩ ይታያል እየተባለ ቢጠበቅም ደንቡ ለሚኒስትሮች ምክር ቤት ቀርቦ ሳይጸድቅ እስካሁን መቆየቱን ተናግረዋል። የ2011 የአሰሪና ሰራተኞች አዋጅ በራሳቸው የፌዴራል መንግስት ሰራተኞች አዋጅ የሚተዳደሩትን የሲቪል ሰርቪስ ሰራተኞችን አይመለከትም። የመንግስት ልማት ድርጅቶች ላይ ግን ተፈጻሚ ይሆናል። ኢሰማኮ ካወጣው የአቋም መግለጫ በተጨማሪ በተያዘው ሳምንት ለስራና ክህሎት ሚኒስቴር የደሞዝ ቦርድ ማቋቋሚያ ደንቡ ረቆ ለሚኒስትሮች ምክር ቤት እንዲቀርብ ለማሳሰብ ደብዳቤ እንደሚጽፍ ፕሬዝዳንቱ አሳውቀዋል። ቃና ስለ ጉዳዩ የስራና ክህሎት ሚኒስቴርን ለማነጋገር ባደረገው ጥረት ተቋሙ ረቂቅ የደሞዝ ቦርድ ማቋቋሚያ ደንቡን ካዘጋጀ በኋላ ወደ ሚኒስትሮች ምክር ቤት ከመላኩ አስቀድሞ አስተያየት እንዲሰጥበት ለጠቅላይ ሚኒስትር ጽሕፈት ቤት ከ6 ወር ገደማ በፊት ልኮ ምላሽ እየጠበቀ እንደሆነ ከኢንዱስትሪ ግንኙነት ዳይሬክተሯ ሀና ማሩ ተረድቷል። ቦርዱ መቋቋሙ ብቻውን ዝቅተኛ የደሞዝ ወለሉን ለመወሰን እንደማያስችል የገለጹት ዳይሬክተሯ ለውሳኔው የአገሪቷ የኢኮኖሚ ሁኔታ መረጋጋት፣ የምርታማነት ሁኔታና የአሰሪና ሰራተኛ ስምምነቶች ወሳኝ መሆናቸውንም አክለዋል። በአገሪቷ ከዚህ ቀደም ምንም አይነት ዝቅተኛ የደሞዝ ወለልን ለመወሰን የወጣ ሕግም ስላልነበረና የደንብ ዝግጅት ሂደቱ አዲስ በመሆኑ ጊዜ እንደወሰደም ተናግረዋል። ከጠቅላይ ሚኒስትር ጽሕፈት ቤት የሚሰጠውን አስተያየት በማካተትና የሚደረጉ ማሻሻያዎች ካሉ ተከናውነው በቀጣይ ደንቡ ለሚኒስትሮች ምክር ቤት እንደሚላክም አክለዋል። የኢትዮጵያ አሰሪዎች ፌዴሬሽን ኮንፌዴሬሽን በበኩሉ ደንቡ ጸድቆ ቦርዱ ወደ ስራ እንዲገባ እንደሚፈልግ ፕሬዝዳንቱ ታደለ ይመር ለቃና ተናግረዋል። አሰሪዎችም ግንዛቤው እንዲኖራቸው መደረጉንና የቦርዱ መቋቋሚያ ደንብ ጸድቆ ወደ ስራ ቢገባ ምንም ቅሬታ የሚፈጥር ነገር እንደሌለም ገልጸዋል። ፕሬዝዳንቱ ቦርዱ ሲቋቋም አሰሪዎችም የራሳቸውን ተወካዮች ስለሚኖራቸውና ዝቅተኛ የደሞዝ ወለሉ በጥናት ላይ ተመስርቶ የሚወጣ ስለሆነ ከሀገሪቱ ኢኮኖሚ አንጻር በሚወሰነው ውሳኔ ላይ ድምጻቸውን ያሰማሉ ሲሉ ገልጸው ቦርዱ በማንኛውም ጊዜ ተቋቁሞ ስራውን እንዲጀምር እንፈልጋለን፣ ድጋፍም እናደርጋለን ብለዋል። Salary Explorer የሚባለው ድረገጽ ያጠናቀረው አሃዛዊ መረጃ እንደ አውሮፓውያን አቆጣጠር በ2022 በኢትዮጵያ ያለ የቅጥር ወራዊ ደሞዝ አነስተኛ አማካኝ 2250 ብር፣ ከፍተኛ አማካኝ ደግሞ 39700 ብር እንደሆነ ያሳያል። መካከለኛ ወይም median የሚባለው ደሞዝ ደግሞ 8900 ብር እንደሆነ አስቀምጧል። የማዕከላዊ ስታቲስቲካል ኤጀንሲ መረጃ ደግሞ የሀገሪቱ የዋጋ ግሽበት ለተከታታይ ወራት እያሻቀበ ሲሆን በመጋቢት ወር ወቅታዊ የዋጋ ግሽበት 34.7፣ ምግብ ነክ የዋጋ ግሽበት ደግሞ ለ12 ዓመታት ባልታየ መልኩ 43.4% ሆኖ መመዝገቡን ያሳያል። በአዲስ አበባ የሚገኘው የሩሲያ ኤምባሲ ምንም አይነት የውትድርና ቅጥር ጥያቄዎችን እንደማይቀበል አስታወቀ። ከዚህ ሳምንት መጀመሪያ ጀምሮ በአዲስ አበባ ቀበና አካባቢ በሚገኘው የኤምባሲው በር ላይ በርካታ ኢትዮጵያውያን ለሩሲያ መዋጋት እንፈልጋለን በማለት ተሰልፈው የሚያሳዩ ፎቶዎች በማህበራዊ ሚዲያ ሲዘዋወሩ ሰንብተዋል። ይህን ተከትሎ ኤምባሲው ትላንት ባወጣው መግለጫ የውትድርና ምልመላ ጥያቄዎችን እንደማይቀበል አስታውቋል።
ኤምባሲው በመግለጫው አክሎም ሩሲያ የ1961 የቪየና ኮንቬንሽንን እንደምታከብርና በስምምነቱ መሰረትም የውትድርና ምልመላ በሌላ ሀገር ማድረግ ተቀባይነት እንደሌለው ጠቁሟል። የውጭ ጉዳይ ሚኒስቴር በጉዳዩ ዙሪያ ዛሬ ባወጣው መግለጫ በአዲስ አበባ የሚገኘው የሩሲያ ኤምባሲ የውትድርና ምልመላ ቅጥር አውጥቷል የሚል መሰረተ ቢስ ወሬን ኤምባሲው ውድቅ ማድረጉን እንደሚደግፍ ገልጿል። መግለጫው አክሎም ኤምባሲው በመሰል የቅጥር ጉዳዮች ላይ ተሰማርቶ ከተገኘ የቪየና የዲፕሎማሲ ግንኙነት ስምምነትን የሚጥስና የዲፕሎማሲን ተግባር የሚጻረር እንደሆነ ካደረገው ገለጻ ጋር የኢትዮጵያ መንግስት እንደሚስማማ ገልጿል። ከቪየና ስምምነቱ ባሻገር መሰል ምልመላዎች የዲፕሎማቲክ ሚስዮኖች ያሉበትን ሀገር ሕግና ደንብ ባለማክበር እንደሆነና የኢትዮጵያን ሕግ ጭምር የሚጥስ መሆኑን ጠቁሟል። የሩሲያ ፕሬዝዳንት ቭላዲሚር ፑቲን በዩክሬን ምስራቅ ክፍል ተፈጽሟል ያሉትን ዘር ጭፍጨፋ በምክንያትነት ጠቅሰው የዩክሬንን ድንበር ዘልቀው በመግባት የጀመሩት ወታደራዊ ዘመቻ ሁለተኛ ወሩን ሊደፍን 4 ቀን ቀርቶታል። የሁለቱ ሀገራት ግንኙነት ከጊዜ ወደ ጊዜ ውጥረት ነግሶበት በመጨረሻም ወደ ለየለት ጦርነት ከመግባቱ በፊት ሩሲያ ዩክሬንን እንዳትወር በሚል የተደረጉ ተደጋጋሚ ዓለም አቀፍ ዲፕሎማሲያዊ ጥረቶች እና ማዕቀቦች ፑቲን ዘመቻቸውን ከማካሄድ አላቆማቸውም። እንደ አውሮፓውያን አቆጣጠር በ1991 ዓ.ም የሶቪየት ህብረት መፈራረስን ተከትሎ ዩክሬን ነጻነቷን ማወጇ የሚታወስ ሲሆን ሩሲያ ለረጅም ጊዜ ሀገሪቷ የሰሜን አትላንቲክ ቃል ኪዳን ጦር ወይም ኔቶ አባል ከመሆን እስከ መጨረሻው እንድትታገድ ስትጠይቅ ቆይታለች።